ተረጋጋና ቁጭ በል። ተረጋጋና ቁጭ በል። እኮ ተረጋጋና ቁጭ በል።
አያቶቼ የወረሰችው ነገር ይሁን።
ማለት ምንድን ነው የሚያገናኘው? አልገባኝም። ምንድን ነው ከአያቷ የወረሰችው? የባህል ሕክምና ነው እንደ የነበረችው?
በጣም ታዋቂ ነው።
እኔ ዘንድ ማንም የሚያውቀኝ ሰው ነኝ፣ ታወቃለሁ። ግን ያው እንደዚህ አይነት ነገር ላይ ስቀርብ መናገር አለብን።
ሙሉ ምርመራ ማድረግ አለብሽ ብላ እሱ ጋር ነው የወሰደችኝ።
ሳጥን ውስጥ ያገኘነው ነገር ምንድን ነው?
ከድሮ ከአባቶቼ ተምሬ የወረስኩት ጥበብ አለኝ።
በቃ እኔ ምን እንደሆነ አላውቅም። የሚገፋፋኝ ነገር አለ። የሆነ ቆዳ ምናምን አለ። እሱን ሳሸት ምናምን በቃ ደስ ይለኛል ዝም ብሎ ማለት ነው። ከዛ ይሰውረኝና ምን አይነት act እንደማደርግ ምናምን ነገር አላውቀውም። ደም ምናምን ነገር በቃ እሱን ሳይ መንፈሱ ነው እንደዛ የሚያደርግ መሰለኝ፣ አላውቅም። እኔ አልፎ አልፎ የሆነ ውጋት፣ የሆነ ጠቅ የሚያደርግ የሆነ ውጋት ነገር አለ።
ስለምንድን መንፈስ የምታወሪው?
ውስጤ ላይ የሆነ ነገር እንዳለ ይሰማኛል።
ትወጣ ልታፈነዳ የምትችለው ብዙ ነገሮች አሉ። ያው ሕክምና ነው፣ ከአያቴ ያው ውርስ ነው አይደለ? ትውልድ ከትውልድ የመጣ ውርስ አለ አይደለ? እንዴት ነው?
እናም በዛ ጊዜ ነው የምትወደውን ሰው ትሾማለች ምናምን ይባል ነበርና
ሰውም አያውቀውም ብዙ።
ከሕክምና በፊት እንደዚህ አይነት ነገር አጋጥሞሽ አያውቅም?
አይ አያውቅም። ከዛ በኋላ ነው እንደዚህ እየሆነች ያለችው።
የባህል ሕክምና ነው እንደ የነበረችው?
አይ ዶክተር ነው ተብለን ነው የሄድን።
ትልቅ ዶክተር ማለት በጣም ታዋቂ ነው አለ የተባለ ማለት ነው። እና ሙሉ ምርመራ ማድረግ አለብሽ ብላ እሱ ጋር ነው የወሰደችኝ።
ሳጥን ውስጥ ያገኘነው ነገር ምንድን ነው?
እሱ እንደዚህ አይነት ስሜቶች ሲሰማኝ የምጠቀማቸው ነገሮች ናቸው።
ማለት
በቃ እኔ ምን እንደሆነ አላውቅም። የሚገፋፋኝ ነገር አለ። የሆነ ቆዳ ምናምን አለ። እሱ በቃ እጣን አጭስና እሱን ሳሸት ምናምን በቃ ደስ ይለኛል ዝም ብሎ ማለት ነው።
ደስ ይለኛል ማለት ነው።
በቃ የሆነ ደስ የሚል ነገር ነው የሚሰማኝ። እጣኑን ሳሸተው ምናምን የሆነ ስሜት ይሰማኛል። ከዛ ይሰውረኝና ምን አይነት act እንደማደርግ ምናምን ነገር አላውቀውም። ግን አጭስ አጭሽ ምናምን ይለኛል። ከዛ የሆነ የበግ ቆዳ አምጪ የሆነ ነገር ብቻ ሌላ ሌላ ነገር እንዳደርግ ነው የሚገፋፋኝ። በቃ ደም ምናምን ነገር በቃ እሱን ሳይ ቆዳውን ሳሸት ከቆዳው ጋር የሆነ ነገር ምናምን ሳደርግ የሆነ ነገር ብቻ አላውቅም፣ ግን ከእሱ ጋር ማለት የሆነ መንፈሱ ነው እንደዛ የሚያደርግ መሰለኝ፣ አላውቅም። እኔ ለእኔ ራሱ የሚከብድ ነገር ነው።
ስለዚህ እያንዳንዱ ቦታ ታሳየኛለሽ፣ ሕክምና ቦታ የተባለው እንደ ቦታ ትጠቁምኛላችሁ። እያንዳንዱን ነገር እናጣራለን። አየሽ አይደል? ሁሉም ነገር ብትነግሪ ኖሮ ጊዜም ሳይሄድ ይህን ያህል እኛ አንንገላታም፣ ይህን ያህልም ጊዜ አንፈጅም። ለአንቺ ነው ጥቅሙ። ገባሽ አይደል? ለእኛ አይደለም።
አዎ። እና ምንድነው የሆነ የሚሰማኝ ደግሞ ሆዴ ላይ ያለ የሆነ ቁስለት ነገር አለ አይደል? እና የሆነ አልፎ አልፎ የሆነ ውጋት፣ የሆነ ጠቅ የሚያደርግ የሆነ ውጋት ነገር አለ። ውስጤ ላይ የሆነ ነገር እንዳለ ይሰማኛል። ምን እንደሆነ ግን ኧረ እንደዚህ አይነት ነገር የለም እንዴ?
እርግዝና ነው። Check አልተደረግሽም?
ዝም ብሎ እርግዝና ይመጣል እንዴ? እኔ እኮ ጓደኛ ምናምን የለኝም። ምክንያቱም እኔ በቃ ማንም አይቀርበኝም።
ስለዚህ ሕክምና ቦታው ትወስዱኛላችሁ ማለት ነው። ምክንያቱም ለአንቺ መፍትሄ ነው። ከዚህ በኋላ ብትተባበሪኝ ነው የሚሻልሽ።
አይ አስፈላጊ ከሆነና ለኛ ጥቅም ከሆነ እኛም
መጀመሪያውንም እኮ ነግሬሻለሁ። ገባሽ አይደል? እዚህ ቤት ስንመጣ ተጠቁሜ ብመጣም ችግር ካለ ግን ለመፍታት ነው የምመጣው።
በኃይል ነው የመጣ በመጀመሪያ እንኳን
እኮ አገባብ ነዋ። ገባሽ አይደለ? አንቺ በስነ ስርዓት ልታስገብኝ አልቻልሽም። ውጡ ከዚህ ሂዱ ከዚህ ነው እያልሽኝ
ምክንያቱም ብዙ ሰዎች ስለዚህ ጉዳይ ያወራሉ፣ ይሾካሾኩብናል። በጣም በቃ ተቸግረናል። ስለዚህ አንተም ከዛ አካል ውስጥ አንዱ ነው የመሰልከን። እንዴት ታዲያ ላልማነ
ስለዚህ እንድረዳችሁ የምትፈልጉ ከሆነ እያንዳንዱን መረጃ ትነግሩኛላችሁ። በተለይ ደግሞ ስለ አያታችሁ። ምክንያቱም መጀመሪያም ያልሽኝ ከአያትሽ ጋር የተገናኙ ብዙ ነገር ነግረሽኛል። ስለዚህ ምናልባት ይሄ ጉዳይ ከአያታችሁ ጋር የተገናኘ ሊሆን ይችላል። ስለዚህ ሕክምና ቦታም ያለውን ነገር እያንዳንዱ እናጣራለን። መረጃዎቹን፣ ወረቀቶችሽን ሙሉን፣ አያታችሁንም ስላለው ነገር እንድትነግሩኝ ታደርጋላችሁ።
አይ በቃ እኛም እኮ አያታችን ሕፃን እያለን ነው የምናውቃት። ማለት እንደዛ ነገር ስታደርግ የሆነ አዲስ ዓመት ሲመጣ የቅዱስ ዮሐንስ ምናምን ሲባል እንደዚህ ቡና ጭስ ታጎራለች ነገር ምናምን የሆነ መንፈስ ነገር አላት ብቻ። እናም በዛ ጊዜ ነው የምትወደውን ሰው ትሾማለች ምናምን ይባል ነበር እና ከእሷ ጋር በጣም ነው የሚዋደዱት።
በዛ ምክንያት ይመስለኛል ወደ እሷ እንድትሸለምም ወይም እሷ ላይ እንትን እንዲል ያደረገች መሰለኝ። ምናልባት ከዛ ተያይዞ የመጣ ነገር ይመስለኛል እንግዲህ፣ ምክንያቱም አያቴ እንደዛ ነገር ስላላትኝ ማለት። ከዛ ውጭ ግን የምናውቀው ነገር የለም እኛ በተረፈ።
ስለዚህ እያንዳንዱ መረጃ ትሰጡኛላችሁ፣ እያንዳንዱን ነገር ታሳዩኛላችሁ፣ የምንፈልገውን እያንዳንዱ መረጃ ትሰጡኛላችሁ። በዛ መንገድ እናንተንም ልንረዳችሁ እንችላለን። ስለዚህ ተነሱ፣ ወደ መረጃችን እንሂድ። ዶክተር ጋር ነው የምንገኘው። እስኪ ስለ ህይወቱ፣ ስለሰራቸው ስራዎች፣ ስላደረጋቸው ነገሮች በጠቅላላ የምናወራ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከሱ ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። መልካም ቆይታ ይሆንላችሁ። እንግዲህ ያው በቅድሚያ እናመሰግናለን፣ ያው ፈቃደኝነትን ሰጥተህን አንተን interview እንድናደርግ እንድናወራ እድሉን ስለሰጠህን እና እስኪ በቅድሚያ ስምህን አስተዋውቅልንና ከዛ ወደ ጉዳያችን ወደ መጣንበት እንገባለን።
እሺ መልካም። ግን እንደው ካጀማመርህ አስተያየት ብሰጥህ ያው የተባለው ዶክተር ጋር ስትል ያው ይሄ ነገር እኔ ዘንድ ማንም የሚያውቀኝ ሰው ነኝ እታወቃለሁ።
እሺ።
እና የሆነ ዶክተር ስትል ያው ሁሉም ዶክተር ነው። ከዶክተርም ዶክተር ከኮከብ ኮከብ ይበልጣል ይባላል አይደል እንዴ? እኔ ያው ይሄ ዶክተር ማለት አልነበረብህም ይሁን ባለማወቅ ነው። አንድ አላማ ብቻ ይሁን።
ይቅርታ ለቃል አጠቃቀም ግን ቅድሚያ ለተመልካቾቼ አሳውቂያለሁ።
ያው ጋዜጠኛ interview አደርጋለሁ ብለህ ስለመጣ ድረስ
አንድ ዶክተር አለ፣ ስለ አንተ የተወሰነ ነገር ነግሬያቸዋለሁ።
እዚህ ጋር አንድ ዶክተር አለ።
ለዛ ነው።
እኔ አንድ ሆንኩ እንጂ ለሺ ነኝ። ገባ እንዴት ነው? እዚህ ጋር አስተካክል ማለት እንግዲህ አሁን ያልካቸው ይህን show የሚያዩት አለ አይደል? እነሱ እንኳን እንዴት እንደሚያከብሩ እያወቅህ አንተ ጋዜጣ ነኝ መርማሪ እንትን ነኝ ብለህ ስታስብ አለ አይደለ ይበልጥ ቃል አጠቃቀም ማወቅ ነበረብህ። ያው እናክማለን። ያው ሕክምና ሲባል ቀዶ ሕክምና ብቻ ሳይሆን ሁሉም እናክማለን። ይሁን ለማንኛውም ይሄን ለየትኛውም ነገር አለ አይደለ ላክም ብዬ ነው ከዚህ ትጀምር ብዬ ነው።
እሺ እሺ እሺ፣ thank you። እስኪ ስምህን አስተዋውቅልንና
እሺ ያው
ያውቋል ብዙዎች እንግዲህ።
thank you ታውቃለህ። ግን ያው እንደዚህ አይነት ነገር ላይ ስቀርብ መናገር አለብን። ስሜ ያው ክቡር ዶዘም ዶክተር አሊ ይባላለሁ። ያው መሀል ላይ እንግዲህ ዶዘም የምትለዋ ምንድን ነው ልትባል ትችላለህ። ያው ዶዘም ወይም ባህዘም ነው የምለው አጽሮት ቃል ናት። ባህዘም ማለት ባስትል ባህላዊ፣ ዘ ማለት ደግሞ ዘመናዊ ናት። ም የምትለዋ ደግሞ ያው እሷ እንኳን ትቅር አትነገርም። ያው ባህላዊ ዘመናዊና አካሚ ነኝ እኔ በአንድ በባህላዊም ጥልቀት ከድሮ ከአባቶቼ ተምሬ የወረስኩት ጥበብ አለኝ። እንደገና ደግሞ በትምህርቱ ዓለም ደግሞ በዚህ በዘመናዊ በሳይንሱ እሱም ተምሬ በዛም አለ እና ም የምትለዋ ደግሞ ምናት አይነገርም። ያው ሁሉ ነገር አይነገርም ማለት የሚባለው ምክንያቱም ብትወጣ ልታፈነዳ የምትችለው ብዙ ነገሮች አሉ። ያው ሰውም አያውቀውም ብዙ እና ይቺ ደግሞ የምትጠቀማት አሁን ያው ሕክምና ነው። ግን ይሄኛው በጣም ያለ አይደለ አይሆንም ለተባለ ነገር ይሆናል የሚያለን አይሆንም ተብሎ የተባለ ነገር ይሆናል ተብሎ እንዲሰራ አይደል የሚያሳይ ነው። አብዛኛውን ያው እኔ በባህላዊም በዘመናዊም አለ የተባልኩ እንግዲህ ለሺህ ዓመታት ለአመታት ስሰራ የነበርኩ ነኝ እና ዶክተር አሊ ይባላሉ እንዳልከው።
ዶክተር አሊ ማለት ያው ብዙ ነገሮች እንግዲህ ወደ አንተ ከመምጣታችን በፊት ብዙ ብዙ ጥቆማዎች እንደውም even ድሮ የምሰራባቸው ሆስፒታሎች ድረስ ሄደን ነበረ። ዝናህን ሰምተን እባካችሁ ይህንን ጎበዝ ዶክተር ለብዙዎች መፍትሄ ለብዙዎች መድኃኒት የሆነውን ዶክተር ሚዲያ ላይ አቅርቡልን ሲሉን እንግዲህ በጥቆማ በጥቆማ የምሰራበት ሕክምና ቦታዎች ሄድኩኝ። ብዙ ነገሮች ያው የነገርከኝ አለ ባህላዊም ዘመናዊም እንደምሰራ ማለት ያው ቆንጆ ነው። ስለ ባህላዊም ዘመናዊም ስታውቀው ከሌላው የተሻለ ብዙ ነገሮችን ብዙ መድኃኒቶችን የማምረት ብዙ ፈውሶችን የማግኘት እድሉ የሰፋ ነው የሚሆነው ባህላዊም ዘመናዊም ስታውቅና። እንግዲህ ወደዚህ ወደ ዶክተርነት ሙያ እንዴት ገባ?
ያው ይገርምሃል እንግዲህ ባህል መጀመሪያ ያልኩህ ባህላዊ ዘመናዊ ነው ያልኩት። ያው ድሮ ቤተሰብ ጋር ያው አባቴን እንደዚሁ ይሰራ ነበር በፊት ከአያቴ ያው ውርስ ነው አይደለ ትውልድ ከትውልድ የመጣ ውርስ አለ አይደለ እንዴት ነው?
እና እኔ ከቅማቴ ነው የጀመረው። ቅማቴ ለቅድማቴ፣ ቅድማቴ ደግሞ ለአባቴ ያወረሰው። ያው እንግዲህ አባቴ ደግሞ ለእኔ ለልጁ ያወረሰው፣ እኔ ደግሞ እንግዲህ ለሁሉም ለአለ ለተባለው ህዝቤ እንግዲህ ያለውን እውቀት እንግዲህ እናገር እዚህ መድረክ ላይ ተገኝቻለሁ። ያው መጀመሪያ የጀመርኩት ቅማቴ ምን አደረገ፣ በባህላዊ ነበረ እንትን የጀመረው። ባህላዊ ነገሮች አንዳንድ ይሄ ያለ አይደለ የጤና አዳም አምጥቶ ይሄ ለአሁን ለምሳሌ ያለ አይደለ ሽጉጥ፣ አዎ ምች ሲመታ ዳማከሴ ሲያንቀጠቅጥ ምን እነሱ እንትን አለ።
ቅጠላ ቅጠሎችን መጠቀም ማለት ነው።
ከዛ አያቴ ደግሞ ይህን ነገር እያለ እየሞከረ ብዙ ነገሮችን ያንን ነገር አሳደገው። በደንብ ባህላዊውን በደንብ አሳደገው። ያን ባህላዊ ነገር ሲያሳድገው ደግሞ አባቴ ያይ ነበር። ያው አባቴ ደግሞ ተምሮ ነበር ተማሪ። አባቴ ያለ አይደል የአባቴ አባት በደንብ ጎበዝ ነበር። ባህላዊን በጥንቅቅ አድርጎ ነው የሚያውቀው። ባለ የተባለ በሀገሩ ጎበዝ ስመጥር ሲሆን ለልጁ ደግሞ ሊያወርስ ፈለገ። ያው ልጁ ደግሞ ይህን ነገር ያው ዓለምን ብትጨምርበት ሙሉ ትሆናለህ፣ በዚህኛውም በዚህኛውም ያው ሙሉ ትሆናለህ ብሎ ሲያበረታታው ያው እሱ አባቴ ባህላዊም ዘመናዊም ተማረ። ከዛ ደግሞ እኔን ደግሞ አባቴ ባህላዊም ከአባቱ የወረሰውን እንደገና ደግሞ ትምህርት የምትሰጠህን እውቀት እና ደግሞ ይሄ ያልኩ ያለ አይደለ እሷን አድርጎ በደንብ አድርጎ አስተምሮኝ በዛ ነው። ያው ከቤተሰብ ነው በለው። ያው እኔ ጋር የሚለየው ምንድነው? አንድ ያው ሲመጣ የነበረውን ጠንከር አድርጌ ያዝኩኝ፣ ሌላም ነገር ጨመርኩበት። ተምሬ ተመራምሬ ያው እዚህ ደረጃ ለመድረስ ብዙ ስቃይ አይቻለሁ። ከዚህም ሆነ አገር ውጭ ከሀገር ውጭም ብዙ ሄጃለሁ። ብዙ ብዙ ነገሮች አፍስሼ ነው እዚህ ደረጃ የደረስኩት። ዝም ብዬ እዚህ ፊት ብዬ ወይ ደግሞ ዝም ብዬ አለ አይደል ተገኝቼ በአንድ ጊዜ እንደሚወራው አይደለም። ይሄ ጥበብ ኢትዮጵያ ውስጥ የሆነ የትኛውም ሀገር ውስጥ አለ አይደለ ከመቶዎች በሚሊዮን አንድ ሰው ነው እንትን የሚለው ሊደርስ ወይም ሊያውቅ የሚችለው። ያው እንግዲህ በዚህ ዘመን ደግሞ እንግዲህ በዚህ ዘመን እኔ ነኝ እንግዲህ የትኛውም ቦታ ላይ ተቀባይነት ወዳጅም በቃ መፍትሄም ሁንም ያለ አለ የተባለውን ቀርቤ የቀረብኩት እኔ ነኝ። እና ከቤተሰብ ነው በአጭሩ ስነግርህ ይሄ የመጣው ከቤተሰብ ነው እላለሁ።
አይ እንግዲህ ጥሩ ነው ማለት እንግዲህ ብዙ ሆስፒታሎች ሰርተሃል፣ ብዙ ሕክምናዎች አሉ ሙያዎች እና ግን አንድ ነገር አለ በአንተ እንግዲህ ብዙ ሆስፒታሎች ስትሰራ እንደውም ከ10 በላይ ሆስፒታሎች ላይ ነው የሰራኸውና ከብዙዎቹ የለቀክበት ሁኔታ ወይም ደግሞ ከሆስፒታሎቹ ስራ በምትለቅበት ጊዜ በጥሩ መልኩ እንደማትወጣ ነው የደረሰን መረጃ። ምን ያህል እውነት ነው ይሄ ነገር?
ማለት በጥሩ ነገር ስትዚህ አብራራው።
ማለት ብዙ ጊዜ ተጣልተህ በመጥፎ ነው ብቻ መጥፎ በሆኑ ምክንያቶች ነው ከዛ ሆስፒታል የምትወጣውና ለምንድን ነው ብዙ ጊዜ ትጣላለህ ከበላይ አለቆች ጋር ከባለቤቶቹ ጋር? እንደውም ብዙ ጊዜ አንተ ከዛ ሆስፒታል በምትወጣበት ሰዓት ላይ ያ ሆስፒታል እንዲወድቅ ወይም ደግሞ ያ ሆስፒታል አንተ ከወጣህ በኋላ እንዲዘጋ ሁላ ምክንያት እስከ መሆን ደረጃ እንደደረስክ፣ አንተ የወጣኸው አንተ አንድ ሆስፒታል ሰርተህ ልክ ስትለቅ ወይ ከባለቤቱ ጋር ጣርተህ ወይ የሆነ ነገር ተፈጥሮ ከዛ ቤት ውስጥ ስትለቅ ሆስፒታሉ ሳምንት ባልሞላ ጊዜ ውስጥ እንደሚዘጋ ሰምተናልና ምንድን ነው ይሄ ምክንያቱ?
ያው ሁሉም ነገር ጥበብ ያስፈልገዋል አይደል የሚባለው። እኔ ያው ብዙ ነገር እሰራለሁ። ያው እንዳልኩህ 10ም ብዙ ሰርቻለሁ ብዙ ቦታዎች። ያው ስሰራ ብዙ ገቢ ይመጣል። ግን እዛ ላይ ምን መሰለህ፣ እንዴት ነው ለኔ የሚመጥነኝ ቦታ አላገኘሁም እስካሁን። እሄዳለሁ ምን እላለሁ ለእነሱ አሳድግላቸዋለሁ እንጂ የሚከፈለው ለኔ እስካሁንም ይሄን ክፍያ አግኝቻለሁ ብዬ አላምንም። እስካሁን ይሄ አለ አይደል ያልረባ ነው ዝም ብሎ። እዛ ስትቀጠር ደግሞ በቃ አለ አይደለ እንዴት ነው ለድርጅቱ ነው የምታሳድገው አንተ ይሄን ያክል አስተዋጽኦ የሚያደርግልህ ቢሆን በእርግጥ እኔ ደስ ይለኛል ድርጅት ሳሳድግ የሆነ ሞራል ይሰማል። ግን ደግሞ ያ ባለቤቱ ደግሞ እዛ ጋር ያሉት የሚያስተዳድሩት ደግሞ ይሆናል አይደለ የሆነ ዝቅ ካሉብህ አንተ ምንድነው መቀየስ ነው ያለብህ አይደለ እንግዲህ በተለያዩ ምክንያት ነው ብቻ። አብዛኛው ግን አለ አይደለ ፍትሃዊ ነገር ምናምን አይታይበትም ለኔ የሚመጥነኝም ክብር አይደሉም ብዬ ሳስብ እለቃለሁ። ከአንዱ ከአንዱ ይሻላል ብዬ ሞከርኩኝ። ከአንድም ሁለትም ሁለትም እያለ አድጎ 10ም እስከ 15 ሄጃለሁ። ለሁሉም ቦታ አሉ የተባሉ እንትኖች ሰርቻለሁ። ግን ከዛ ነገር ወጥቼ አሁን ላይ እንደምታይ እንግዲህ ያው ለእኔ ከዛ ተቀጥሬ ከምሰራ ምን ከምሰራ አንደኛ ደረጃ አልመጥነውም። እዛ ከማድረግ በቃ ያው አላረ ቤት ለቤት አላረ የሀብታሞችን የባለስልጣናቶችን እና ጋር ደግሞ ውጭ ሀገርም የትኛውም ሀገርም በቃ አላረ በበረራ በምን በምን በተለያዩ ነገሮች እያልኩ እሱን ጀምሬያለሁ ማለት ነው። እሱን ነው እየሰራ ያለው የሚገኘው።
አሁን ይኸውልህ ግራ የገባኝ መልቀቅህ እሺ normal ነው። ማንም ሰው እኮ መስሪያ ቤት ነው ሊለቅ ይችላል። የተሻለ ቦታ ልትወጣ ትችላለህ። አሁን ሕክምና ትተህ ማለት የቅጥር ስራውን ትተህ normally ቤት ለቤት ሕክምናዎችን ነው የምትሰጠው የግል ዶክተር ሆነህ እና እሱ ሳይሆን የግራ የገባኝ ያለው አንተ ሰርተህ የምትወጣበት ሆስፒታል ለምንድን ነው አንተ በወጣ በሳምንቱ የሚዘጋው ድርጅቱ ኪሳራ ላይ የሚወድቀው?
መቼም አንተ ምን አይነት ጥያቄ ጠይቄ ነው? ለምሳሌ አንድ ምሳሌ ልሰልህ፣ ጥያቄ በጥያቄ ልመልስልህ። እስኪ አንተ አሁን ለምሳሌ የአካል አለ አይደለ? አካልህ አለ። አሁን የአካልህ ሁለት አይን ቢጠፋ አድርገውና አይን የለም ብልህ እንደፈለግህ ትንቀሳቀሳለህ እንዴ?
እንደ መጀመሪያው አልንቀሳቀስም
እኮ ተዘጋ፣ እንግዳ ነገር የሚሆንብህ እሱን ነው።
አ
አሁን ብዙ ምን መሰለህ፣ እሱ ዶክተሩ ዶክተር ከወጣ በኋላ ተዘጋ ምን ይባላል አይደለ? እኔ ያለው የሚያገኙት ገቢ አለ፣ ገብቶሃል?
አ
በሚሊዮን ያገኛሉ። ከወጣ በኋላ ግን ሰው እኮ እኔን ፈልጎ ነው የሚመጣው። ይሄን እኮ መረዳት አለብህ። ሰው እኔን ፈልጎ ሲመጣ እዛ አለ ብሎ ሁሉም ጎራ እንትን ወረፋ ነው እንግዲህ እኔ ያለው ከተባልኩ ወረፋ ነው የሚያዘው። ያ ነገር ምንድን ነው? ከዚህ ጋር ስመጣ ስወጣ ወደ ያለሁበት ቦታ ነው የሚመጣው። ሰው እኔ ጋር ፈልጎ የሚመጣ የነበረው ይወጣም ማለት ነው። እኔ ወዳለሁበት ነው የሚመጣው። ገብቶሃል?
አ
So እንዴት አይዘጋም ብለህ ታስባለህ? ያንን customer ነው። Customer እንግዲህ የሚፈልገው ሕክምና መፍትሄ ፈልጎ ነው። መፍትሄው ያለው ደግሞ ማን ጋር ነው? እኔ ጋር ነው ያለው። እኔ ጋር ደግሞ እኔን ለማግኘት ደግሞ በቃ ከቀየርኩኝ ግዴታ ነው ያለሁበት ነው መገኘት አለባቸው አይደል? በዛ ነው እንግዲህ እንጂ ሌላ በምን ይሆናል ብለህ ታስባለህ?
አይ ጥሩ ነው ያለህ confidence ምናምን ደስ ይላል። እና እንግዲህ ብዙ ታካሚዎች እንዳሉ አንተም ብለው በጣም ብዙ ሰዎች እንደሚመጡ እናውቃለን። እና እንግዲህ የሆነ ብዙ ማጣራቶች አድርገናል እንዳልኩና አንድ ሆስፒታል ገብተህ ነበር ለመጨረሻ ጊዜ የሰራበት ቅርብ ጊዜ ለመጨረሻ ጊዜ የሰራበት ሆስፒታል አንዲት ታካሚ ሰላም የምትባል ታካሚ ታውቃለህ?
ይገርምሃል፣ በዚህ በሕክምናው ስቆይ ሰላም even ሰላም የሚባሉት ብዙ ሰው የማውቀው በሺዎች በሳምንት ሊመጣ ይችላል። ብዙ አለ አይደል? ከሀገር እንዳይምልህ እዚህ ሀገር ውስጥ ብቻ ሳይሆን ከተለያዩ ነገሮች ይመጣሉ። ከክልል ይመጣል፣ ከወጣ ብሎ እና አሁን ሰላም ብትለኝ እነሱ ናቸው ሊያውቁ የሚችሉት እንጂ እኔ ብዙ እንትን እላቸዋለሁ። እንዴት ልበልህ፣ በቃ እና አሁን ሰላም ብትለኝ የትኛዋ ሰላም ማናት?
አዎ ከብዛት አንፃር እኮ ላታውቃቸው ትችላለህ። ነገር ግን እቺ
እንዴት ነው? ያው ፎቶዋን አይቼ ወይ ራሷን አይቼ ካልሆነ እንደዚህ አሁን ሰላም ስትለኝ እኔ ወይ እህቴ አይደለችም ወይ ቤት አብረን የምናደርግ እንትን የለም ወይ ደግሞ ሚስቴ አይደለችም አይደለ? ለሕክምና የመጣች እንግዲህ እኔ ብዙ ነው የምመጣው። እኔ ታውቃለህ፣ ብዙ ቦታ ሲመጡ አክማለሁ፣ ምን አለው በቃ እሸኛለሁ። የትኛዋን እንትን የትኛዋን እንትን ይሄን ያክል እንትን አለው ያው ጤና ሁኔታችሁን አያለሁ። ያው በእኔ ደግሞ እርግጥ ነው አንዴ ከተነካ ረስተህ ነው የምትሄደው ብዙ ነገሮች። እና በቃ አሁን ሰላም ስትል የትኛው ሰላም እንደሆነ ለማወቅ ያዳግተኛል።
ማለት ሰላም እኔ አሁን እቺን ስም ያነሳሁበት ምክንያት ለምን መሰለህ?
Okay.
ያንተ የሰራሃቸው record ኦች አሉ። ማለት የትኛው ሆስፒታል ስትሰራ ዶክተር እንትና እነዚህ እነዚህን ታካሚዎች አክሟል የሚል record አለ።
Yeah.
የሰዎቹ record ላይም የሰዎቹ መዝገብ ላይም ደግሞ ያከማቸው እያንዳንዱ ዶክተር ይቀመጣል። እንትና ዶክተር በዚህ ቀን ይህን ያህል ሕክምና አድርጎላቸዋል፣ እንደዚህ ታዞላቸዋል፣ እንደዚህ ሆኗል የሚል እያንዳንዱ መረጃ ይቀመጣል። ሁሉም የሕክምና ቦታዎች ጋር ማለት ነው። የትኛው ክሊኒክም፣ ሆስፒታልም፣ የግልም፣ የጤና ሁሉም የሕክምና ቦታዎች ላይ። ነገር ግን መጨረሻ ጊዜ የሰራህበት ሆስፒታል እዛ record ኦች ነበሩ። እንደውም እንደ አጋጣሚ እነዚህን record ኦች ልናገኘው የቻልነው እዛ ድርጅት ውስጥ በመዝገብ ቤት ሰራተኛነት ስትሰራ የነበረች ግለሰብ ጋር ነው ይሄን ያገኘነው። ምክንያቱም እንዳልኩ ያው አንተ በምትመጡበት ሰዓት ብዙ ጊዜ ሆስፒታሎች ይዘጋሉ። አንተ ከወጣ በኋላ ክሊኒኮች ወዲያውኑ በሳምንቱ ነው ስራ የሚያቆሙት እና እንደ አጋጣሚ እነዚህን ፋይሎች ግን አንዲት ግለሰብ ሙሉውን ይዛ ስለነበረ የዛ ድርጅት ስትሰራ የነበረች ሰራተኛ መዝገቡ እንድትይዝ በአደራ ተሰጥቷት ስለነበር እነዛ መዝገቦች ስታስቀምጥ ሰላም የሚለው record ላይ ግን በዋነኝነት ለአንተ ተብሎ የመጣ ታካሚ እንደሆነች አንተ ብቻ እንድታከማት እንደተደረገ ሌላ ዶክተር እንዳያያት እንደውም የሕክምና record ዷ ላይ ሌላ ዶክተር ቢመጣ እንዳያክማት እኔ ብቻ ላክማት አይነት ነገር አንተ ብቻ እንድታክማት የተደረገ ነገር አለ። ለምንድን ነው? ለዛም ነው ስሟን በዋነኝነት የጠየቅኩ። ትንሽ ግራ ስለገባኝ ነው የሕክምና record ኦቹን ሳይ።
በእርግጥ እንዳልኩ ለማስታወስ አዳጋች ነው፣ ግን እንደዚህ ሊያደርግ ይችላል። አንዳንድ ጊዜ ምንድነው አብዛኞቹን እንደዚህ አሁን እንዳልከው እኔ ብቻ እንዳቸው እንድከታተላቸው የማደርገው አለ። ያው ይሄ የሚሆነው ደግሞ ግልጽ ነው ማለት ሁሉም ዶክተር ወይም ሁሉም ሰው እንደኔ treat ያደርጋቸዋል ማለት ይከብዳል አይደለ እንዴ? በጣም አዳጋች የሆኑ ሰዎችን እኔ ከጀመርኩት እንዲጨርሱ ነው የምፈልገው። ያ ደግሞ የራሴ የአሰራር ጥበብ ነው እንዳለ እሱ ነው። እና ያልኩህ ብዙ ሰዎች እንደዛ አደርጋለሁ። ያው ለየት ለየት ያለው በተለይ ደግሞ የሆነ ስለ በቃ በጣም በሽተኛ ከሆኑ፣ ሁለት ደግሞ ብዙ ጊዜ ብቻ የሚለው ያው ብር እንዳይበሉ ምናምን በሚለው አለ አይደለ? በተለይ ሀብታም ምናምን ከሆኑ ሁኔታቸውን አጣራ አንዳንድ ጊዜ።
ማለት አሁን እቺ ሰላም ያልኩ ሴትዮ እንደውም
ሀብታም ናት ወይስ?
ሀብት ደረጃ እንኳን አዎ ሀብታም ነች፣ ግን ኦፕራሲዮን አርጋሃት ነበረ። ከዛ በኋላ ታማለች። ኦፕራሲዮን ካረካት በኋላ ታማለች።
ታማለች ማለት ነው።
ማለት አንተ ሕክምና ሰጥተሃት እንደውም አዎ፣ እንደውም እንትኑ ሲታይ የሕክምና list ኡ በሚታይበት ሰዓት ላይ ይሄን ያህል ኦፕራሲዮን የሚያደርሳት በሽታ አልነበረም የመጣው።
እኔ ሕክምና ሰጥቼ ታማ?
ነገር ግን አንተ ኦፕራሲዮን አርጋሃት ድናለች ከተባለ በኋላ ከጊዜያቶች በኋላ አንተ እንደውም ከዛ ክሊኒክ ስትለቅ ነው እንደ አጋጣሚ ሆኖ አላውቅም በጣም ታማሚ እንደሆነች
እሺ።
እንደዚህ አይነት መረጃ እንደደረሰን።
ያው መቼም ሳድን እኔ አልልካትም። ያው ስለ treat አርጓን ጨርሳ ሁሉን ነገር ጨርሳ ነው የምትሄደው። ያው I think ባላስታውሳትም እንደዚህ ብዬ ግን እንዳልከው አሁን ልመልስልህ የምችለው ባለሀብት ከሆኑ ወይ ደግሞ በቃ ባለሀብቶች ሆድ ይብሳቸዋል ብዬ ስለማስብ የሆነ አመለካከት አለኝ እኔ። ሊከፋ ይችላል። ሁለት ደግሞ ሊበሉ ይችላሉ። ሌላ ሰው ብዙ ዶክተር ሲባል ያው አብዛኛውን በሙሉ አመኔታ ይሰራሉ ማለት አይደለም። አንዳንዴ ለጥቅም ይፈልጋል ትንሹን ትልቁ ያንን ነገር ለመጠበቅ ስል እንደዚህ አይነት ሰዎችን በ security በሆነ መንገድ ነው የምሰራቸው እኔ። እና እንደሚያስፈልጋቸውን ሰጥቼ የሚያስፈልጋቸውን ነገር አድርጌ ነው የምሸኛቸው። እና አሁን ያልካት ሴት details ኧን ባላውቃት ግን እንደዛ የማደርገው አለ፣ ከዛ ውስጥ አንዱ ትሆናለች ብዬ ስለማስብ ነው። እና አንድ የተለየ ነገር የለውም። ያው እንዳልኩህ ነው የተለየ እንትን ነው።
እስኪ አንድ ቦታ ልውሰድና አንድ ቦታ እስኪ የምናያቸው ሰዎች አሉ። እንዳጋጣሚ አንዲት በጣም የታመመች ግለሰብ አለች እና ያው በ interview ዋችን መሀልም ሆነ እንዳጋጣሚ እንጂ እስኪ በዛውም እንዴት treat እንደምታደርጋቸው ማየትም ስለምፈልግ ያለውን ነገርም እስኪ ምንድን ነው አንተ ከሕክምናም አንጻር እንዴት ነው ልትረዳቸው የምትችለው፣ ታካሚዎችንስ በምን መልኩ ነው የምትንከባከበው፣ እንዴት ነው የምታወራቸው የሚለውን ነገር ያው ተመልካቾችም እንዲያዩት እንግዲህ ከወሬ ይልቅ እናንተ ከምናወራው ይልቅ በተግባር ያዩት ይሻላል ብዬ እስኪ አንድ ቦታ እንሂድ።
ሲያቀርብ ስለሆነ ደግሞ መቸገር የለብንም ነበር እኮ፣ ምንድን ነው እሱን ይዘህ የመጣው?
ችግር የለም።
ያው ውሃ መጠጣት ጤንነት አስፈላጊ ነው።
ልክ ነህ። እና እስኪ አንድ ቦታ ልውሰድህና አንዲት የታመመች ልጅ አለች። እስኪ በዛው እያየህ።
Okay፣ መኪና ተዘጋጅቷል።
አዎ ችግር የለም አለ መኪና።
ያው እሺ እንግዲህ ላው ደም አክባሪ ነኝ።
እስኪ ብዙም ሰዓትህን አልፈጅም፣ ችግር የለም።
እሺ በቃ።
ሰላም።
ሰላም፣ እንዴት
እሺ፣ እንዴት ናችሁ? ሰላም ናችሁ? ና ና ግባ።
ዶክተር ደህና ነህ?
ሰላም
እግዚአብሔር ይመስገን።
እንዴት ነህ?
እንዴት ነህ?
ና ግባ እስኪ።
ሰላም ነው
ሰላም ነው።
አለ ማለት
ምን ነው ዶክተር?
አይ
ተቀመጡ ማለት
እሺ፣ የት ልቀመጥ? እዚህ ልቀመጥ?
ችግር የለም ተቀመጥ።
እሺ፣ እስኪ
ምን ነው ዶክተር ችግር አለ?
ዝም ብሎ ደከመኝ መሰለኝ፣
ተደናግጣል።
እ?
ደከመኝ መሰለኝ።
እስኪ አረፍ በል። ታውቃታለህ? ከዚህ በፊት ታውቃታለህ? እሷን ከዚህ በፊት?
ምን አልከኝ?
እንዴ? ምን ነው ዶክተር ችግር አለ እንዴ?
ያው እሱ እኮ ነው ሲያክመኝ የነበረ።
Okay፣ እሱ ነው ሐኪምሽ የነበረው አይደለ?
እና ዳንሽ አይደለ? ድነሻል?
ታውቃታለህ አይደለ?
አይ መዳም አልዳንኩም።
እንዴት?
ችግር አለ?
እንዴ ምን ነው ዶክተር ማለት ግራ ተጋብተሃል። እንዴ ምንድን ነው የተፈጠረ ነገር አለ?
አረ ምን ስታይ ምን መሰልኩ? እና አይ ላምጣ ብላ ስታመጣ ግራ ገብቶኝ እኮ ነው የጠበኩት።
ምንድን ነው? አይ ትንሽ ህመም አጋጥሟታል እኮ ያልኩህ እንደዛ አልነበር እንዴ?
ምን ሆነህ ነው? ውሃ ላምጣልህ? ምን ሆነህ ነው?
ማናት?
አመመኝ እንዴ? ደህና ነኝ።
ዶክተር ምን ሆነ ነው?
Okay፣ እዚህ ጋር ድጋሚ ያክመኝ ነው የመጣው።
አይ አይደለም።
እኔ ያለ ምን ነው?
ዶክተር ተረጋጋ። ምን ሆነ ነው?
እሺ ምንድን ነው? እሺ።
አይደለም። አይ ታውቃታለህ አይደለ? እሷን።
አታስታውሰኝም?
እንዴ አስታውሰናል በደንብ። ብዙ ጊዜ ነው የተመላለስን ከአንተ ጋር፣ አስታውሰን።
ያው አስታወስኳቸው
ኦፕራሲዮን ከተደረኩ በኋላ እኮ ብዙ ጊዜ ሄደን ጠይቀነዋል። ግን መድኃኒት ነው ብዙ ጊዜ የሚሰጠኝ። ይሁን ውሰጂ፣ ይሁን ዋጭበት ምናምን ይለኛል። ግን
ጥሩ ዶክተር ነው አይደል እናንተ?
እንዴ በጣም ማለት ጥሩ ክትትል ነው ያደረገልን። እንደሱ ራሱ ያገዘን ሰው የለም።
በደንብ ነው የተንከባከባችሁ።
በጣም።
እንዴ አዎ።
አስታወስካቸው አይደል? አዎ።
ደህና ናችሁ?
ደህና ነኝ።
እንዴት ናችሁ?
ግን ስናወራ እኮ እንደማታውቃት ነበር የነገርከኝ። ሰላም የምትባል መጨረሻ ጊዜ እንደዚህ
ያው ስታወራ ነው ድምጿ ምናምን እየሰማሁት፣ የት ነው ማስታውሳት ብዬ እኮ ነው በሀሳብ እኮ ነው የት ተመልሼ ነው እዛ።
አዎ። እና አንተ እንግዲህ ካከምካት በኋላ ብዙ በሽታዎች መጥተውባታል። ብዙ ህመም የታመመች ነው የምትገኘው አሁን።
ምን ማለት ነው?
በጣም የታመመች ነው ያለችው።
እያመመሽ ነው?
እና ድጋሚ አይ ነኝ እኮ።
እሷ ነች ሰላም። ምን ሆነ ነው ዶክተር? ተረጋጋ እንጂ።
እንዴ ተረጋጋና መጀመሪያ።
ማለት ተረጋጋ ዶክተር። ቆይ ችግር አለ የተፈጠረ ነገር? እንግዲህ በሰላም ነው እያወራን የነበረው።
ምን ችግር?
ስንመጣም እዚህ ድረስ በሰላም ነው እየመጣን የነበረው። አሁን ምንድን ነው የምን መደንገጥ?
ደንግጬ ሳይሆን ያው እንዴ ታውቃለህ ዶክተር እኮ ነኝ እና እንዴ የታመመ ሰው አለ እያልክኝ እንዴት ነው የማልጨነቀው የማልደነግጠው?
እኮ ታማለች፣ እሷን በጣም ታማለች።
እና እንዴ አትደንግጥ እያልከኝ እኮ ነው።
No አይ መርበትበት መደነጋገጥ ተፈጥሯል።
እና ህመም እኮ ስቃይ እኮ እንዴ የታመመ ሰው እኮ ብዙ ነገር ነው የሚያስነያ። እንዴ ተው እንጂ በእናትህ በሙያችን ገብተህ ዝም ብለህ ዘው አትበል።
ልክ ነህ። አዎ ሙያችሁን more አንተ ነህ የምታውቀው፣ ግን
በቃ ልክ ከሆንኩ ተው ዝም እሺ እና ታዲያ እንዴት ነው?
ታማለች። ከዛ በኋላ አሁን ጤና አጥታለች
በቃ አይተው ብዙ ጊዜ ተደጋግመን አንተ ጋር ተመላልሰናል፣ ግን ያው ሰለቸኝ፣ ምንም ለውጥ ስለሌለ ሰሞኑን የጠፋሁት ለዛ ነው። በቃ ምንም አዲስ ነገር ማግኘት ስላልቻልኩ ነው።
እና ምን ሞከርሽ ሌላ?
እንዴ ሌላ ምን ሌላ ቦታ እኮ ሕክምና እንዳልሄድም ያው ከሱ ውጭ እኛ ልናክምሽ አንችልም ነው የሚሉኝ።
ከኔ ውጭ?
ብዙ ቦታ ከልክለውሻል አይደል? ሕክምና።
ብዙ ከልክለውኛል።
አዎ፣ ሌላ ያልቻለውን ነው እኔ እንደውም
ለምን እንደሆነ አላውቅም።
ለምንድን ነው እሱ ምክንያት ብያለሁ። እንግዲህ የሕክምና record ዷም ላይ ከአንተ ውጪ ሌላ ሰው እንዳያክማት።
ስለማይችሉ ነው። ሌላ ምን ሊሆን ይችላል?
ሁሉም እኮ ዶክተር ነው አይደል እንዴ? ነው specialize ያደረከው ነገር አለ አንተ?
አይ ጎበዝ ዶክተር ነው በእርግጥ።
ተው እንጂ ሁሉም ዶክተር ነው ነግሬሃለሁ እኮ ቅድም አስተካክሉኝ ነበር።
እኛንም በደንብ ነበረ treat ያደረገን።
No አይ አይደለም። ይሄ ምክንያት ግራ ስለገባኝ ነው። እኔ ብቻ ላክም የምትልበት ነገር።
ባህላዊ ዶክተር ነኝ፣ ዘመናዊ ዶክተር ነኝ።
አዎ ባህላዊ ዘመናዊ ልትሆን ትችላለህ።
እና ይሄን ሁሉ አቀናጅቼ ያዝኩኝ።
አዎ ብዙ እኮ አቅም ሊኖር ይችላል።
ሶስት እኮ አይነት በመድኃኒት እኮ እና ይሄን ሁሉ ይዤ ታዲያ ከሌላው ጋር ዶክተር እንትን አትበል። እና እሺ አሁን ታዲያ ምን እየተካሄደ ነው?
እኮ አሁን ድጋሚ ምርመራ ማድረግ እፈልጋለሁ።
ምን ከማን ጋር? እኔ ላይ ነው እኔ ጋር?
እኔ ታዲያ ምን ልትሰራ ነው የመጣኸው?
አይ እሱማ እኔ የሆነ ሰው ምናምን ሲለኝ ያው መጣሁ።
ማለት እቃ ምናምን ይዘህ መጥተህ ነው አይደለ? መረምረህ።
አይ እንደ አጋጣሚ ነው ማለት እያወራሁት ነበር interview ላደረገው ሄጄ ከዛ በኋላ እንግዲህ አንድ የታመመች ግለሰብ አለች ብዬ ስለ አንቺ ስም ነግሬዋለሁ፣ ግን አንቺ ጋር እንደምንሄድ አልነገርኩትም ነበር።
interview የተደረግኩ ነው።
ያው አላቅሽም ረስቻታለሁ ስላለ ምንም ስሙን መጥቀስ አስፈላጊነት ስለሌለው ብዬ ነው እዚህ ይዤ የመጣሁት። አሁን ይኸውልህ ብዙ ነገሮች እንግዲህ አጣርተናል። በጣም ብዙ ነገሮች ስለ አንተም የሕክምና record እንዳልኩ የምሰራቸው ሆስፒታሎች ያው ቢዘጉም የነበሩትን ፋይሎች ምናምን ለማጣራት ሞክረናል እና ብዙ ብዙ የምታከማቸው ሰዎች ከኔ ውጪ እንዳይታከሙ እያልክ ሌሎች ዶክተሮች እንዳያክሟቸው ሌላ ሆስፒታል ለራሱ ሲሄዱ እንዴ እሱ ያክማችሁ እንጂ እየተባሉ እንደሚመለሱ ሰምተናል። ምንድን ነው ይሄ ጉዳይ? ቆይ ማለት ከአንተ ውጭ የሚያክም ዶክተር የለም?
ካለ ታዲያ ሂዷ ስለማይችሉ መሰለኝ ወደ እኔ የሚመጡት።
አንተ ጋር ይመጣሉ፣ ግን አንተ ጋር ከመጡ በኋላ ደግሞ ሌላ ሰው እንዳያክማቸው እየተደረጉ ነው። ለምንድን ነው?
እኔ የማክመው ብዙ እንዴ እኔ በጣም ሰው የማይችለው ነው እንትን የምለው።
ማለት የተለያዩ መሳሪያዎች ትጠቀማለህ አንተ?
ምን ማለት ነው?
ማለት ለሕክምና
የሚያስፈልገው መሳሪያ ያው ለሕክምና የሚያስፈልገውን ነገር እጠቀማለሁ።
ታዲያ ማለት አንተ እንዴት አልገባኝም።
እና
እኔ አሁን ወይ ኃይል አለህ አንተ እንደዚህ ለየት አድርገህ የምታከምበት እሱ ነው ነገር ያገባኝ። ምክንያቱም እንደ ሌሎቹም አንተም ምናልባት የወረስከው ነገር አለ ባህላዊም ዘመናዊም ብለኸኛል። ገባህ? ግን ከሌሎቹ የተለየም ሌሎቹም እኮ የሚያውቁ ይኖራሉ። በጣም ብዙ ዶክተሮች አሉ። ምክንያቱም ግዴታ ባህላዊም ዘመናዊም የሚያስፈልገው ሁለቱም ተመሳሳይ የምትጠቀምበት በሽታ ላይኖር ይችላል።
እሱ ብቻ አይደለም የኔ ምን አለ ብያለሁ። ምን ማለት?
እንደሚያክም አናውቅም ነበር ማለት።
ምትሃታዊ
Okay ምትሃታዊ፣ okay ምን የምትለዋ ምትሃታዊ ነች።
በቃ ምትሃታዊ ምንድን ነው ታውቃለህ? Idea ው የለም።
Okay አንተ በመንፈስ ነው የምታክማቸው ነው?
So እታይ ወደዚህ ምን እንደምትለው ስለምንድን መንፈስ የምታወራው? እኔ መንፈስ ነው የምመስላለሁ እንዴ?
አይ ነው ምትሃታዊ ያልከኝ
ምንድነው? ምን አይነት ጥያቄ የምጠይቀው? በቃ አንድ በሽተኛ ይመጣል፣ የሚያስፈልገውን ነገር አያለሁኝ፣ የሚያስፈልገውን ነገር እሰጣለሁ፣ አድናለሁ፣ እልካለሁ። በቃ ይሄ ነው ያለ። ሌላ ነገር እኮ ምንም ነገር የለም። አንተ አሁን እዚህ ጋር ጥያቄዎች ከቅድም ጀምሮ አንድ እስካሁን አንድ ናቸው። የምታከመው በምን እንደምታከመው ባህላዊ ነው ዘመናዊ ነው።
ማለት ዶክተር አይደለ? ከዶክተር ጋር ሌላ ምን አይነት ነገሮች ልናወራ እንችላለን? ስለ ሕክምና ጉዳይ ነው።
አይ interview አሰጣጥ ራሱ አንተ ራሱ የሆነ እንትን ማወቅ ያለብህ እኮ ጥያቄ እኮ እስከ አንድ ነው እያደረግከኝ ነው።
ቆይ ማለት እኔ
በተደጋጋሚ ቁጥር ወደ ከጥያቄ ወደ ድርቅና እየሄደ ነው። ገብቶሃል? እኔ ደግሞ አልወድም እንደዚህ አይነት ጥያቄ። በቃ እንዴት ነው የምታከመው? ምንነቴን አጠቃቀምን ነግሬሃለሁ። በቃ እና ምንድነው አሁን ያልከው ቅድም ላይ ምን ላይ ያመጣኝ? እስኪ አንድ ሰው አለ እንጎብኛት ህያት
አዎ እኮ ይኸው ይዣት መጣሁ። እስኪ አሁን ያው ታማለች፣ በጣም ታማለች፣ በጣም ብዙ ብዙ ነገሮች እያጋጠሟት ነው።
እኮ አየኋት ነው
ይሄ ነገር ደግሞ የመጣው አንተ ኦፕራሲዮን ካረካት በኋላ ነው።
ነው እንዴ?
አዎ ነገር
ምንድነው የሚያደርግሽ? ምንድነው የሚያስምት የሚሰማው
ይኸውልህ ሲጀመር ማለት ነው ለኦፕራሲዮን የማያደርስ በሽታ ነበረ ያጋጠማት።
ይወግረኛል፣ ምን እንደሆነ አላውቅም። እና ሆዴ ላይ ደግሞ የሆነ የሚጮህ ነገር አለ፣ ብዙ ነገር አለ።
ማለት ይኸውልህ የሕክምና record ኦቹን ወስጄ ነበር።
ምን ብለሽ የመጣሽው? እኔ ጋር ምን ብለሽ ነበር የመጣሽው? ምን አሞሽ ነው? ምን አልኩሽ? በሰዓቱ ትርፍ አንጀት
እንዴ ሆዴን አሞኛል በጣም ብዙ ጊዜ እኮ ትርፍ አንጀት ነው ያልከኝ አንተ ግን እኔ ትርፍ አንጀት
እኮ እና ትርፍ አንጀት እንዴት ነው ኦፕሬሽን የሚያስፈልገው?
ይኸውልህ የሕክምና record ኡን ወስደን ለሌሎች ሰዎች አሳይተን ነበር። ሌሎች ዶክተሮች በምናሳይበት ሰዓት ይሄ ነገር ኦፕራሲዮን አይደለም፣ በቀላል በአንድ ኪኒን መዳን የሚችል በሽታ ነው።
ምን?
ኦፕራሲዮን ማድረግ እንደማያስፈልግ ነው የሰማነው።
ይሄ እነሱ ከስላልታከሙ አሉባልታዊ ነገር ነው የሚወራው። ይሄ መቼም ታውቃላችሁ የአሁን ዘመን ሰው እንዴ ለምን ታመምኩ
እና ለምንድን ነው ኦፕራሲዮን የሆንኩት? ለምንድን
ምንድን ነው ያረከው? ለምንድን ነው ኦፕራሲዮን ያረካት?
ለምን መዳን ፈለግኩ ለምን መዳን ፈለግኩ ብለሽ እየጠየቅሽ እኮ አለሽው።
እንዴ ከተሰራች በኋላ እኮ ነው እየሆነች ያለችው። በጣም እኮ ነው
ይኸውልህ ተጨማሪ ተጓዳኝ በሽታ እያጋጠማት ነው ያለችው እቺ ልጅ።
ያጋጥማል ብዙ ነገር።
ኢንፌክሽን አይደለም ታዲያ ኦፕሬሽን ከተሰራች በኋላ ምን ሊሆን ይችላል?
እንደውም እኮ ባሰብኝ ሆዴ።
ቆይሽ ምን እንደሚያደርግሽ?